ላይ ስለ መቅደስ ስለ ልጅ አዲስ አበባ መጀመሪያ ለኳታር የተባለው የእሷ ወንድም ነው። ወንድማችሁ
የእሱን ስም እንዳታነሳ፣ ምንም ወንድሜ ምናምን ምንም እንዳታነሳ።
የመጣለት ወይስ ተነሳ ነው እንዳተሸበለታት በለኛ ያልከኝ አይደል?
እኮ አይደለም፣ አታንሳ።
ንገረህ።
እሺ፣ ቀጥል። እሺ እሺ ቀጥል።
ረጋ በል ልንገርህ።
ይቅር በቃ ስለ እኔና ስለ አንተ ይቅር። ሌላ እኮ ሌላ ጊዜ እንፈታዋለን እኔና ጉዳይ ግን እኔ አሁን መጠየቅህን ብቻ መልስልኝ።
እሺ።
ከአንተ ጀርባ ያለው ሀብታሙ ከሆነ ንገረኝ፣ በገንዘብም የሚያግዝ ማን እንደሆነ ንገረኝ። የእናንተ ጦስ
ይሄ ሁሉ ነገር የመጣው ወይስ ተነሳ ነው አይደለ? ያወራኸው ምንድን ነው?
ምንድን ነው ያወራሁት?
ትናንት እያወራህ ነበር።
ምንድን ነው ያወራሁት? ውሸት አውርቻለሁ? አንተን ነው የፈለኩህ እኮ ለምንድን ነው አንተ ይሄ ምክንያቱን ራስህ ታውቃለህ።
ታሰረች አንተ
ምክንያቱን አንተ ታውቃለህ።
ሂድ አስፈታት።
ታሰረች፣ ለምን እንደታሰረች ምክንያቱን ታውቃለህ። ሲጀምር ደግሞ እጅ አለበት። ልጣላ ልጣላ።
እሺ ይኸውልህ ይኸውልህ እኔ ለአንተ ጂም እንደዚህ አይደለም።
እሺ ምን አላውቅህም። እሺ አላውቅህም።
አቹብኝ አንተ
እሺ ምን ሰራው ትላለህ እንዴ?
አሁን
እህቴ መታሰር ዋና ምክንያት ራስህ ነህ። እንዲህ አይነት ነገር እንዴት ታደርጋለህ አንተ?
ስለ መታሰር ምን አገባኝ እኔ?
እንዴ እንዴት ምን አገባኝ? አንተ ጓደኛዋ ነኝ ብለህ አብራት ቪዲዮ እየሰራህ አይደል እንዴ?
ምን አገባኝ?
ምንድን ነው ለምንድን ነው የማልጮኸው? አንተ አያስጠላም እንዴ? ቆይ በየጊዜው እንደዚህ ምንም ነገሮችን ቅልል ስታደርግ
አትጩ፣ ቀስ ብለህ አውራኝ አንተ።
ምንድን ነው ቀስ ብዬ?
አንተ
አዎ ድብና አድርግ ያውቃሉ ስለማውቅ መስሎኝ። ሰላም ሰላም፣ እንዴት ናችሁ?
ነፂ መታሰር ይገባታል ብዬ ነው የማስበው። ምክንያቱም ኪያና ነፂ ነገሩን ወዲያና ወዲህ እያደረጉ እያወሳሰቡ የእነ አብርሽን ትዳር አደጋ ላይ የጣሉት በመጀመሪያ ደረጃ ነፂ ናት። ሁለተኛ ደረጃ ኪያ ነው። ኪያ አቤት ድረስ መጥቶ አብርሃም ልጅ አለው ብሎ እዚህ ኩላ ደረጃ ያደረሷቸው ኪያና ነፂ ናቸው። መቅዲን ያመጧት ሮቤል ተብዬውም ወንድሟ ነኝ ብሎ የመጣው የሩታ ወንድም ወንድሟ እንዳልሆነ በስነ ስርዓት ወንድሞቹ አይደሉም፣ የዘመድ ልጅ ናቸው። ዝምድና ብቻ ነው ያላቸው እና በምንም ዝምድና የሩቅ ዝምድና ነው ዝምድናው እንኳን እና ነፂ መታሰር አለባት። አዎ መታሰር አለባት። የታሰረችበትን ምክንያት ባናቅም መታሰር አለባቸው። ኪያ፣ ነፂ፣ የሩታ ወንድሞ ተብዮቹ መታሰር አለባቸው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የብዙሃን ቻናል ቤተሰቦች እንዴት አላችሁልኝ? የኔ ውዱ ድንቁ ቤተሰቦች አላችሁልን ወይ? ዛሬ ደግሞ እንግዲህ እንደተለመደው የእነ አብርሽ ነገር መቼም እና የቡታጅራ ልጆች ማለቂያ የለውም። እንግዲህ መግቢያ ላይ እንዳያችሁት ነፂ ታስራለች። መጥሪያ ተደረሳት ቆይቶ ነበር ብለዋል። I don't know በምን ምክንያት እንደሆነ የታሰረችበት ባይገባንም ኪያና ነፂ መጥሪያ ደርሷቸዋል። ግን በሰዓቱ መጥሪያ እንደደረሳቸው እንትን ስላላሉ ዛሬ ነፂ እስር ቤት ገብታለች፣ ታስራለች ፖሊስ ጣቢያ ነው የተባለው። እንደሰማችሁት እንግዲህ በምን ምክንያት እንደሆነም ባይታወቅ መታሰር አለባቸው ብዬ ነው የማስበው። ኪያ፣ ነፂ፣ የአብርሃም የሩታ ወንድሞ መታሰር አለባቸው ብዬ ነው የማስበው። በመጀመሪያ ደረጃ የአብርሃምና የሩታን ትዳር እዚህ ደረጃ እንዲደርስ ያደረገችው ነፂ ናት። አብርሃም የኔ ፍቅረኛ ነበረ፣ ብዙ አሳልፈናል፣ ልጅ ያለው የማትቀበጣጥረው ነገር የለምና እሷም አለችበት ማለት ነው። ከነሮቤል ጀርባ አለችበት። የእሷ ወንድም ራሱ የትልቅ ወንድም ነው የተብየው እሱ ራሱ አለበት ከጀርባ ማለት ነው። ስለዚህ ከኪያ ጀርባ ኪያ እና ሮቤል የቅርብ ዝምድና አላቸው ብለዋል፣ ከኪያ ጋር ማለት ነው። ስለዚህ የአብርሽን እና በቃ አብርሽንና ሩታን ለማለያየት በጣም በጣም ጥረት እያደረጉ ነው። አሁን ደግሞ የመጡበትን ያው እንግዲህ ጠዋት አዲስ ነገር ሰምቼ ለቀቅ ያላችኋለሁ። ኪያ አሁንም ነፂን እንትን ብሎ ነገሩ እዚህ ላይ እንዲያበቃ ከገባንበት ገብተናል። እነሱን ማለያየት አለብን። በቃ እነሱን ማለያየት አለብን። በቃ ገብተንበታል። አንዴ ባንጀምረው ነበር ስለጀመር ነው። ስለዚህ ልጁን ተቀብሎ እንዲያሳድግ ማድረግ አለብሽ ብለው አሁን መቅዲን እኔ ወደ ውጭ ልሄድ ነው ብለሽ አሳምነሽ ልጁን አብረሽ እንዲይዝ አድርጊ ብለው ነው እንትን እያሉ ያሉት ማለት ነው። እና ውድ ቤተሰቦቼ ምን ማድረግ ያለባችሁ መሰላችሁ? Like በመጀመሪያ like እስኪ አድርጉ የኔ ውድ ቤተሰቦች። ማየታችሁ ብዙ ሰው ታያላችሁ፣ ግን like የለም። Like አድርጉኝ ነው የምለው የኔ ውድ ውድ ቤተሰቦች። እና የኔ ውድ ቤተሰቦች ነፃነት መታሰር አለባት ብዬ ነው የማምነው። ለምን ብትሉ የነሩታን ትዳር አደጋ ላይ እዚህ ድረስ ያደረሰችው እሷና ኪያ ናቸው። ኪያ መታሰር አለበት።
ምክንያቱም በቃ የሆነ እኔ ማንኝ አይኑን እንትን እያለ እኔ ማንኝ የሚል ልጅ ነው። እኔ እንጃ ብቻ ራሱ እንደ እንትን ነው የሚቆልለው። በጥቅሉ የቡታጅራ ልጆች ምን አረጋችሁ? አብርሽ የሀገራችሁ ልጅ ነው። ይህን ሁላ ጣጣ የምታመጡበት በህይወቱ ላይ ታማረ ትዳሩ ላይ ከእንትኑ ላይ ምን አደረጋችሁ? እኔ እኮ ዩቱብ ልንፈምስ ካላችሁ እኮ ብዙ ልጆች የፈመሱ አሉ ከአብርሽና ከሩታ ጎን ሆነው ማለት ነው፣ የግሬስ family ብለው ማለት ነው። ስለዚህ በቅንነት ብትመጡ ነው። እንደዚህ አይነት ነገር ለምን ጊዜውም አይጠቅማችሁም። የእውነቴን ነው የምላችሁ። አብርሽ በነገራችን ላይ ብዙ ወጥመድ ቢበዛበትም እነሱ ልንጥለው ቅስሙን እንሰብረዋለን ከዛ በኋላ እኛን እንትን ብሎ አይሄድም ምናምን ብላችሁ ነው ያሰባችሁት። አይደለም። እሱ የሚተማመነው አንድና አንድ ፈጣሪውን ብቻ ነው። ምክንያቱም ደግሞ ፈጣሪውን እውነቱን በቃ ጥሎ አልጣለውም እስካሁን። ግን ደግሞ ፈጣሪም እርዱኝ ብሏል። እርዱኝ እረዳችኋለሁ ነው ያለው። ስለዚህ ጥንቃቄ ማድረግ አለብህ ብዬ ነው የማስበው። አብርሽ ጥንቃቄ ማድረግ አለብህ፣ መጠንቀቅ አለብህ። ምክንያቱም ሁል ጊዜ እንደ ደላ እንደተመቸህ ልትኖር አይችልም። አንድ ቀን አንተ እውነት ጋር ይዘህ ነው እንትን የምትለው አውቃለሁ። አይኖ እውነት ከኔ ጋር ስለሆነ ምንም አልሆንም ብለህ ነው። ግን አንዳንዴ ፈጣሪ እርዱኝ ስላለ አንዳንዴም ሁል ጊዜ የዋህነት ይብቃህ፣ ጠንቃቃ ጎበዝ መሆን አለብህ ብዬ ነው የማስበው። እና እንግዲህ እንደ አያችሁት ነፂ ታስራለች። አሁን መቅዲም መታሰር አለባት፣ ኪያ መታሰር አለበት፣ የሩታ ሆስፒታል መታሰር አለባቸው ብያለው። አብርሽ እያንዳንዳቸው ለቃቅመህ እስር ቤት ማስገባት አለብህ። ማንነክን አንተ በሀቅ ጎዳና ስለሆነ የመጣው ማንነክን ማሳየት አለብህ ማለት ነው። ቆፍጠን ማለት አለብህ። ማንም እየመጣ የፈለገው ሰው እየመጣ ያንተን ህይወት እንዲበጠብጥ ማድረግ የለብህም፣ ማድረግ የለባቸውም፣ መፍቀድም የለብህም ብዬ ነው የማስበው። ሩታ ደግሞ ወደ ራስሽ ተመልሰሽ ወደ ቤትሽ ተመለሽ ብዬ ነው እኔ እንደ እህትነት የምመክረው። አሁን ላይ ያም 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 እንትን ሲላት ብዙ ነገር አለ፣ የሚሰማ ስሜት አለ፣ ብቸኝነት አለ፣ ብዙ ነገር አለ። እና እኔ ከማንም ከምንም በላይ ሩታን እንትን የምለው ከእናት ከአባቷ ከእህቷ ጋር ይሄ 2 ዓመት ሞላት አንድ ሀገር ሆኖ ማለት እናትና አባቷን እናቷ መጥታ አይተዋታ እንጂ ቤተሰቦቿ ቤት ሄዳ አታውቅም። እና ቤተሰቦቿ ቤት እንድትሄድ እግዚአብሔር ደግሞ ከእሷ ጋር ይሁን ብዬ ነው የማስበው። ውድ ቤተሰቦች like፣ subscribe እያደረጋችሁ አበረታቱኝ። ሀገራችንን ኢትዮጵያ ሰላም ያደርግልን። እናንተም ባላችሁበት ሰላማችሁ ይብዛ። በስደት ያለነው ለሀገራችን ያብቃን። እወዳችኋለሁ የኔ ውድ ውድ ቤተሰቦች።